መንፈሳዊም እንዲሁም ደግሞ በ social media addiction ውስጥ ያሉ ወይም ደግሞ የ social media ን ህይወት በጣም ተይዘው ያሉ ሰዎችስ በምን አይነት መንገድ ከወረቱ ጋር ተያይዞ በሁለቱም መንገድ ያሉትን መፍትሄዎች አሁን ሰዓቱ እሱ ነው።
በጣም ጥሩ። እንግዲህ ለወረተኝነት የሚዳርጉ ጸባዮች አሉ። ባህሪ እግዚአብሔር ጥሩ አድርጎ ሰጥቶናል። ባህሪዎቻችን በተፈጥሮ by the way የባህሪ ለውጥ እናምጣ የሚባለው ሀሳብ እንደ ሚዲያም ሆነ እንደ ግለሰብ ወይም ደግሞ እንደ አጠቃላይ እንደ ጥናት ስታዩ ባህሪ አይለወጥም። ለምን እሱን የሚጋርድ ጸባይ ነው እንጂ እኛን ጸባያችን እንዲዘበራርቅ ያደረገው ባህሪ በጣም በጣም ደስ የሚል የሰው ልጅ ትልቅ ሀብት ነው። ስለዚህ ለወረት የሚያጋልጡ ጸባዮቻችን ናቸው ባህሪያችንን የጋረደው ብዬ ነው የማስበው። እና ምንድን ነው የትኛው ነው ጸባይ የሚባለውን እንየው እስቲ። አንድ ሶስት አራቱን። ስሜታዊነት ነው ወይም ደግሞ ችኩልነት። እንቸኩላለን። የኛ እንዲሆን የሰው ሀብት የኛ እንዲሆን፣ የሰው ነገር የኛ እንዲሆን፣ የኛ የሆነው ነገር ደግሞ እርግጠኛ አይደለንም። ከሰው ጋር እናነጻጽረውና no የኔ ነገር ከእሱ ጋር ሲነጻጸር ምንም አይረባም። ስለዚህ ያ ነገር የኛ እንዲሆን እንቸኩላለን። ስለዚህ ስሜታዊ እንሆንና ያን ነገር እናጣዋለን። ያለንንም እናጣለን፣ የሰዎችንም ስንሰበስብ ሰው ይታዘበናል ማለት ነው። ሌላ ሁለተኛው በአቋራጭ ለመክበር መሞከር፣ ቅድም ያልኩሽ ነው። ለወረተኝነት የሚዳርገን አንዱ በአቋራጭ ለመክበር መሮጥ ነው። በድሃ ላይ በምስኪኖች ላይ መረማመድ፣ ከምንም አለመቁጠር፣ ስለ ራስ account ብቻ ማሰብ፣ እነዚህ ነገሮች ወረተኛ ያደርጋሉ። ለምን ስልጣን ላይ ሲቀመጡ የሚያስቡት አንድና አንድ ያን ብቻ ስለሆነ የትኛውም ስልጣን ላይ የግልም መስሪያ ቤት ይሁን የመንግስት መስሪያ ቤት የትኛውም ቦታ ላይ ስትሆኚ የምታስቢው አንድና አንድ ስለምታደርጊው ልብስ ከማሰብ ጀምሮ ቤት ውስጥ እቃዎች መሟላት አለ። ሁሉም እቃ ከተሟላ በኋላ እንኳ ራሱ እቃውን ሸጦ ውጭ ሀገር ስለሚሄድ ነው የሚያስበው። ስለዚህ የሰው ልጅ ሁልጊዜ አዲስ ነገር ናፋቂ ስለሆነ ወረተኛ ነው ማለት ነው። ሌላው ያለ እውቀት መጀመር ነው። ያለ እውቀት መጀመር ማለት ስለዛ ነገር ጥናት አለማድረግ። እንግዲህ ይሄ ለወረተኝነት የሚዳርጉ ነገሮች ጸባዮች ናቸው። መፍትሄው ላይ በኋላ እመጣበታለሁ። ያለ እውቀት መጀመር ማለት ያ ስራ ለእኔ ይጠቅመኛል ወይ፣ perfect ነኝ ወይ፣ በዚህ ስራ ላይ እኔ ውጤታማ ነኝ ወይ፣ እገሌ ሲያመርት ሲያተርፍ ስላየሁት እኔም እንደዛ ልሆን እችላለሁ ወይ፣ አስተዳደጋችን፣ ቤተሰባችን ይሄን ነገር ይፈቅድልናል ወይ፣ ሁለታችንም ሀብታምና ትርፋማ እንድንሆን ያደርገናል ብሎ አለማጥናት ማለት ነው። ሌላው ያለ እምነት መጀመር፣ ሃይማኖታዊም ከሆነ ትዳርም ከሆነ ያለ እምነት መጀመር። የትዳርም እኮ ወረት አለ፣ የፍቅር ወረት አለ፣ የእጮኝነት ወረት አለ፣ እንመጣበታለን።
በጣም
እና ያለ እምነት መጀመር ቤተሰብ ያጋባል፣ ቤተዘመድ እስቲ እሷም እኮ ቆሞ ቀር ሆነች እኮ በቃ እስቲ እንደው እባካችሁ እናገናኛቸው ተብሎ ያገናኟቸዋል አይደለ? ጸባይ ለጸባይ አልተያዩም፣ አንድ ቀን ቁጭ ብለው እንኳን አልተወያዩም። ከዛ ትዳር ውስጥ ሆኖ ነው የሚገማገሙት። ያ ደግሞ በጣም ከባድ ነው። ስለዚህ ቢያንስ እንኳን ሁለቱ 2 ወርም 3 ወርም አብረው እንዲተያዩ በኃጢአቱ ሳይሆን እንደው በጸባይ እንዲተያዩ መጋበዝ ነበረባቸው። እና ያለ እምነት መጀመር ማለት ያንን ሰው ሳያውቁት ወይም ያችን ሴት ሳያውቃት ዝም ብሎ መግባት ማለት ነውና ይከብዳል። ይሄ ራስ ወዳድነት ነው። ሌላው ደግሞ የግለኝነት የሚባለው ነገር ለወረተኝነት ይዳርጋል። ለምን ሁልጊዜ በሄድንበት ቦታ ራስ ወዳድ ስንሆን ሰዎች እኛን እየጠሉን እያራቁን ሲመጡ ስራውን ትተነው እንሄዳለን። ከዛ ለስራው ምን እንሆናለን? ወረት እንሆናለን። ሌላው የመጨረሻው እንቅልፍና ድካም ነው። እንቅልፍና ድካም ውስጥ የሚለው ውስጥ ደግሞ የጊዜን አጠቃቀም አለማወቅ። ማታ ሲጠጣ ሲጨፍር ኳስ ሲመለከት አድሮ ጠዋት ስራው ላይ በበቂ ሁኔታ ላይገባ ይችላል። በዚህ የተነሳ ከአለቃው ጋር ይጣላል። ቤተክርስቲያንም ቢሆን እንደዚሁ ጥሩ ባልሆነ መንገድ ማታ ያመሸበትን ነገር ጠዋት ጥሩ ስሜት ላይኖር ይችላል። እንደ Black Monday ማለት ነው። ቅዳሜና እሑድ እንደፈለጉ ሆነው ሰኞ ሲገቡ ዱክ ይላቸዋል። እና ጊዜን አጠቃቀም አለማወቅ ያ ከስራው ጋር መጣላትም ይመጣል፣ ከአለቃው ጋር መጣላትም ይመጣል። ጥሩ ስራ እንዳትሰሪም ይዳርግሻል። ከዛ ስትባረሪ ወይም ስራውን ስትለቂ ምን ትሆኛለሽ? ወረተኛ ሆነሽ ትቀሪያለሽ ማለት ነው። እነዚህ ነገሮች ወደ ምን ይዳርጋሉ? ለምሳሌ የስራው ወረት ወይም የእውቀት ወረት የሚባለው የግል ችሎታን ወይም የሌላን ሰው ንብረት ማየት የሚለውን ቅድም እንዳነሳሁልሽ ስራ ላይ ትኩረት አድርጎ ውጤታማ ለመሆን ጥረት የሚያደርጉት ማን ናቸው? የራሳቸው ድርጅት የሚሰሩ ሰዎች ብቻ ናቸው። የሰውን ስራ የሚሰሩ ተቀጥረው የሚሰሩ ከሆኑ ሜዳሊያ የሚሸለሙ ከሆነ፣ ዋንጫ የሚሸለሙ ከሆነ ወይም መኪና፣ አንዳንድ የግል ድርጅቶች አሁን ጥሩ ሰራተኛ መኪና ይሸልማሉ፣ ሞተር ሳይክል እኔ በደንብ አውቃለሁ። ሰራተኞቻቸውን treat የሚያደርጉ ጎበዞች አሉ። ሽልማት ካለው ለዛ ሽልማት ይሰራል። ለህሊና ብሎ የሚሰራ ትውልድ እንደው ቢበዛ ደስ ይለኛል፣ ግን የለም፣ የለም ማለት እስከሚያስችል ድረስ።
ጥቂትም ቢሆን
ሌላው የፍቅር ወረት የሚባል አለ። ፍቅረኛሞች ይገናኛሉ፣ በመንፈሳዊም ባለሙያ ቦታ ላይ ይገናኙና ከዛ ወረት ይሆናል። በዝምድና በጓደኝነት በእጮኝነት ጊዜ ላይ ፍቅር አለ። ግን ያንን ፍቅር ደግሞ ወረት እንዳይሆን ማድረግ የሚችሉት ምን ሲያደርጉ ነው? ባህሪን መሸከም ሲቻል ነው። ለምሳሌ ቁጡ ከሆነች የማገኛት ልጅ አግብቻለሁ እንጂ እንደው እንደ በፊቱ እንውሰደውና በጣም ቁጡ ተናዳጅ ከሆነችና የወደድኩት ውበቷን ከሆነ ስለ ውበቷ ስል ጸባይዋን መሸከም አለብኝ። ምክንያቱም አምኜበት ገብቻለሁ። እንዲሁም ደግሞ በጣም በጣም የተባረከ ቤተሰብ ያላት ልጅ ሆና፣ ጥሩ ቤተሰብ ሆና፣ እሷ ደግሞ አመፀኛና ችግር ያለባት ከሆነች ስለማን ብዬ፣ ስለ ቤተሰቦቿ ብዬ እሷን እታገሳለሁ። እሷ ደግሞ መልካም ሰው ሆና ደግሞ ጥሩ ሰው ሆና ቤተሰቦቿ ክፉ ቢሆኑ፣ ድሃ ብትሆን፣ ምንም አይነት ትምህርት እውቀት ባይኖራት ብትሆን ደግሞ ምን አደርጋለሁ? ስለዛ ስለ ልቧ ንጽህና፣ ስለ መልካምነቷ ሲባል በፍቅር ውስጥ በትዳር ውስጥ የሚመጣ ሀብት ነው። ሌላው ነገር በሙሉ ተጨማሪ ነው። ዋናው እሷ ነች ብሎ አስቦ ስለ ልጅቷ ንጽህና ሲባል ዋጋ ይከፈላል። ወረተኝነትን በዚሁ እናጠፋዋለን። አለበለዚያ ግን እሷን ከማን ጋር አነጻጽራለሁ? ከባለፈችው ልጅ ጋር፣ ከጎረቤት፣ ከጓደኞች፣ ፍቅረኞች ጋር አነጻጽርና አይ ይቺ ልጅ እንዝናና ስላት እምቢ ትላለች፣ ጠጪ ስትባል ሚሪንዳ ነው የምትለው። ስለዚህ በቃ እኔ አትመቸኝም ብሎ ይተዋታል። ምን ይሆንበታል? ወረት ይሆንበታል ማለት ነው። የስልጣንም ወረት አለ። ምረጡኝ ምናምን ይባላል፣ ማጭድ ምናምን ምናምን ይባልና ብዙ አይነት የቀበሌ ምናምን ምርጫ አለ። ከዛ እንዲህ እናደርግላችኋለን፣ ይሄን እናሟላላችኋለን ተብሎ ከዛ ምርጫው ካለፈ በኋላ
ወንበሩ ሲመጣ
ምናልባትም በማጭዱ። የጸጸት ወረት ደግሞ የሚባል አለ። ለምሳሌ ንስሐ የመግባት ምን ማለት ነው? በቃ እኔ ኃጢአተኛ ነኝ፣ ሰባኪው የተናገረው ትክክል ነው፣ እኛ አባት የተናገሩት በጣም ጥሩ ወንጌል ነው ብለው ይጸጸታሉ። ከዛ ንስሐ አባት ጋር ሲሄዱ ምናልባት ደካማ ጎን ይኖራቸዋል ወይ ቶሎ ላያገኙ ይችላሉ። ስብከቱን ሰምተው ቤት ከገቡ በኋላ ይረሱታል። ወረት ይሆንባቸዋል። ለምን ቶሎ እርምጃ አልወሰዱም? ቶሎ ንስሐ አባት አልያዙም፣ ቶሎ ንስሐ አልገቡም፣ ቶሎ ደግሞ ወደሚቀጥለው step አልሄዱም። እና ይሄ የጸጸት ወረት የሚባለው ምንድነው? ቶሎ ቶሎ እንደተጸጸትሽ ቶሎ ብለሽ ሃይማኖታዊ ግዳጆችን መፈጸም ግዴታ ነው ማለት ነው። የመጠጥና የምግብ ወረት ደግሞ የሚባል አለ። መጠጥ ለምሳሌ ጓደኞቻቸው ሰብሰብ ብሎ ሲጠጡ አንተ በእናትህ ቢራ ያዝ እንጂ ዝም ብለህ አምቦ ውሃ ምናምን ትላለህ እንዴ፣ ልታገሳብን ነው እንዴ ምናምን እያሉ ሲሉት እንዳልተረብ ወይም መሳቂያ እንዳልሆን ብሎ ይጀምረዋል። በዛው ምን ይላል? መጠጥ ይጠጣና ይሄ ጨዋነቱ ወረት ይሆንበታል። ጓደኞቹ ጥለውት ይሄዳሉ። የሆነ ጊዜ ceremony ነው፣ ምናልባትም ከካምፓስ ተገናኝተው ወይ ድግስ ላይ ወይ ሰርግ ላይ ተገናኝተው ይሆናል ያ ነገር የሆነው። ከዛ በኋላ ግን ሁልጊዜ መሰባሰብ የለም። ጓደኝነታቸው ወረት ይሆንና ሱሱ ግን በዛው ይቀጥልበታል። ዶክተር በዚህ ውስጥ የምትለው ነገር ይኖራል። የምግብም ወረት አለ። አሪፍ አሪፍ እንደ ጆርዳን አሸዋ አይነት ነገር ቆንጆ ቆንጆ ምግቦችን እናያለን አይደል? አሰራሩ እናያለን። ከዛ ብሩ የለም። ከዛ ይሄን ነገርማ በጾም ውስጥ በለዋለሁ፣ ጾም ሲፈሰግ በለዋለሁ ምናምን ይባላል። ይሰሩታል። ቆንጆ እቃዎች ይገዛሉ። ከዛ እንግዲህ ያው የምግብ ወረት ደግሞ የሰውነት ውፍረት ችግር ያመጣል። እነዚህ ነገሮችን በመጽሐፍ ቅዱስ ውስጥ ግን እናያለን። እንደ ማጠቃለያ አድርጌ ወደ መፍትሄው ነው የምንሄደው። ዶክተር ምናልባት በዚህ ላይ የምትነግሪኝ ነገር ካለ በማህበራዊ ሚዲያ ላይ ትንሽ በይንና እኔ ወደ መፍትሄው ልምጣ።
አዎ፣ ማህበራዊ ሚዲያ ላይ እንዴት ነው ነገሮች፣ ማህበራዊ ሚዲያ የሚያመጣቸውን ተጽዕኖች አይተናል። ጥሩ ጎኖች አሉት፣ የምናገኛቸው እውቀቶች አሉ። እሱን ማንኛውም ጥሩ ነገር ሲበዛና balance ማድረግ ሳንችል ስንቀር ግን ሱስ ይሆናል። ጥሩም ሆነ መጥፎም ነገር ያለ ልክ ሲሆን ማለት ነው። እና እንዴት ነው ሱስ ውስጥ እንደገባን የምናውቀው የሚለውን ምልክቶች እናያለን። ለምሳሌ ቶሎ ቶሎ የማየት ፍላጎት ይኖረናል። ጠዋት ተነስተን ገና eye opener ኣችንን እንደከፈትን ደህና አደራችሁ እንዴት ናችሁ ምናምን ሳንል social media ችንን check እናደርጋለን። ወይም ቤተክርስቲያን ሄደን ምን comment ተደርጎ ይሆን፣ ስንት like ኖሮት ይሆን፣ ምን ያህል view ኖሮት ይሆን? እና ይሄ alarming sign ነው። እየተጠቀምን ሊሆን ይችላል። እኔ አሁን ለምሳሌ social media ላይ ለእኔ በግሌ alarming sign የሆነልኝ ምንድን ነው? የማንበብ ፍላጎቴ ቀነሰ እና ምንድን ነው ይሄን ያመጣው ብዬ assess ሳደርግ ራሴን social media ሆኖ ነው ያገኘሁት። ስለዚህ አሁን እንዲያውም ይሄ ነገር በጣም western ኦችም ጋር ሱሱ በጣም እየተስፋፋ ስለሄደ ስልካችን ላይ የሆነ ሰዓት ተጠቅመን off እንድናደርግ የሚያደርጉ application ኖች መጥተዋል። ለስንት ሰዓት ያህል እንደተጠቀምን የሚያሳዩ application ኖች መጥተዋል። Wellbeing ኣችንን check የሚያደርጉልን
ደካማ ጎንን በደንብ የሚያግዝ ማለት ነው።
አዎ፣ ስናየው እንድንደነግጥ ነው። አሁን ለምሳሌ 8 ሰዓት ምናምን ወይ 6 ሰዓት ወይ 4 ሰዓት ተጠቅመን ላናውቀው እንችላለን እኛ ያን ያህል ሰዓት እንደተጠቀምን፣ ወይም ደግሞ ሱስ ውስጥ ሆነን ሱስ ውስጥ እንደሆነ አናውቅም፣ deny እናደርገዋለን። ብዙ ጊዜ እኮ እኔ እኮ ሱስ የለብኝም፣ ሱሰኛ አይደለሁም፣ ዝም ብዬ ነው የማደርገው ነው የምንላቸው ብዙ ነገሮች። ስለዚህ ሰዓቱን ስናይ shocked እንድንሆን ነው እነዛ application ኖች የተዘጋጁት።
ጥሩ ናቸው፣ ይህን ተጠቅም ያለው እንዴ የሚለውን conscious እንድንሆን ያደርገናል ማለት ነው። ስለዚህ ቶሎ ቶሎ ማየት ስንፈልግ፣ የሆነ ነገር attend ማድረግ ሲያቅተን ሄደን ወይም ደግሞ የእምነት ተቋማት ጋር ሄደን ሀሳባችን ወደዛ ቶሎ ቶሎ ሲሄድ alarming sign ነው አንዱ። የግል ህይወታችን ላይ ከዚህ ጋር በተያያዘ ችግሮች ሲፈጠሩ፣ ለምሳሌ ባለትዳር ከሆነ ሄዶ ሚስቱን ወይም ባሏን አታዋራም፣ ልጆቹን check አያደርግም፣ አያያቸውም። ቶሎ ብሎ social media ው ላይ ነው የሚሄደው ማለት ነው። በአካላችን፣ በአእምሯችን ወይም ስሜታችን ላይ ለውጦች ስናይ፣ አሉታዊ ማለት ነው negative ተጽዕኖችን ስናይ፣ ለማቆም እያሰብን እየሞከርን ሲያቅተን ማለት ነው።
ሲታገለን።
አዎ፣ ከነገ ጀምሮ ይህን ያህል ሰዓት አልጠቀምም እንልና ግን still እዛው ውስጥ ሆነን እናገኘዋለን። ያው ቅድም እንዳልነው ዶፓሚን የሚባለው ሆርሞን አንጎላችን ላይ የሚመነጨው ያንን ነገር ቶሎ ቶሎ እንድንፈልገው ያደርገናል። መመጠን ካልቻልንና የሚያስፈልጉንን ነገሮች፣ ቅድም መምህር ብሎታል፣ ስለፈለግን ብቻ ሳይሆን ስለሚያስፈልገን ነገሮችን ማድረግ ካልጀመርን ይህ ነገር ይቀጥላል ማለት ነው። ሌሎች ልማዶችን ስፖርት መስራት፣ መጽሐፍ ማንበብ የመሳሰሉትን ትተን ከዛ በኋላ እየባሰ ሲሄድ ልማዶቻችን ተዋለን። መጽሐፍ ማንበብ የምንወድ ከሆነ እሱን እየቀነስን እንሄዳለን። ስፖርት ከሆነ እሱን እየተውን ወደዛኛው shift እያደረግን እንሄዳለን ማለት ነው። በማንችልባቸው ሁኔታዎች ላይ ለምሳሌ ደክሞን መተኛት ኖሮብን አንተኛም፣ መብላት ኖሮብን አንበላም፣ እየበላን እንጠቀማለን። ሲብስ ደግሞ ስራ ቦታ ላይ ከስራ አድርገው የሚጠቀሙ ሰዎች አሉ። ከዛ ውጭ ደግሞ እየነዱ የሚጠቀሙ ሰዎች አሉ። በጣም ይህን ያህል extent ደረጃ የመሄድ እንትን አለው ማለት ነው። በእውነታው ያለው ወይም ደግሞ ትክክለኛው ዓለም ላይ ያለን ግንኙነታችን እየሳሳ ሲሄድ ማህበራዊ ነገሮች ላይ አንካፈልም ምናምን ማለት ነው። ከነዚህ ውስጥ ከተጠቀሱት ውስጥ American Psychiatry Association Diagnostic and Statistical Manual DSM-5 የሚባል አለ። ከተጠቀሱት ውስጥ ሁለት ምልክቶች ያሉት ሰው መጠነኛ የማህበራዊ ሚዲያ ሱስ እንዳለበት ያረጋግጥልናል። ስድስትና ከዛ በላይ ያሉት ሰው ደግሞ በጣም አደገኛ ሱስ እንዳለበት ይሄ association diagnostic criteria ያስቀምጧል ማለት ነው። ስለዚህ እነዚህን ምልክቶች ካየን ተጋላጭ የሆኑት እነማን ናቸው ለዚህ ሱስ የሚለውን አብረን ተጋላጭ የሆኑት የአእምሮ ጤና ሁኔታ ማለት የጭንቀት ወይ የድባቴ problem መጀመሪያ ችግር ካለ ያንን ጭንቀት ያቀልልናል በሚል excessively መጠቀም ይጀመራል ማለት ነው። ሌላው ደግሞ ሌሎች ተጨማሪ ሱሶች አብሮ ካሉ አብረው ይደጋገፋሉ። ከዛ ሌላው ታዳጊዎች ላይ በብዛት ልጆች ናቸው ከአዋቂዎች ይልቅ በጣም የሚጠቀሙት። ቅድም አስተዳደግ ላይ ልጆቻችንን ሰዓታቸውን መገደብ ብንችል የሚለውን አይተናል። እድሜ ከ13 እስከ 17 ዓመት ያሉ ልጆች ብዙ ጊዜ ይጠቃሉ ለዚህ ሱስ ማለት ነው። እና access ኡ ነው። በፊት ኢንተርኔት ለማግኘት የሆነ ቦታ ተኪዶ ወይ ኢንተርኔት ካፌ ምናምን ነው እንጂ በየቦታው በየቤታችን አልነበረም። አሁን ግን እኛ control ማድረግ ካልቻልን ኢንተርኔት በየቤታችን አለ። ስለዚህ ሰዓታችን መገደብ አለብን ማለት ነው። እና እነዚህ ነገሮች ያጋልጡናል እና መፍትሄውን ደግሞ እንመለስበታለን።
ወደ አንተ እንምጣና መምህር፣ ያለንን ደቂቃ እንድንጠቀም በተለይ ከዚህ ካነሳነው ሀሳብ ጋር ተያይዞ ያሉትን ከዚህ በኋላ ወደ መፍትሄው እየጠቀለል ነው ስለሆነ መፍትሄውን ነው የምንመለከተው። ስለዚህ ሰዎች ለምንድን ነው ወረተኛ የሆኑት ወይም ደግሞ የወረት መንፈስ ጥቃት ሆኖ ወደኛ ከመጣ ያንን ነገር እንዴት መከላከል እንችላለን የሚለውን ነገር ሰብሰብ አድርገን ባለን ደቂቃ እናየው።
በጣም ጥሩ ዶክተር፣ በጣም ነው የማመሰግነው። ጥሩ ጥሩ ሀሳቦች ያነሳቸው በእውነት አሪፍ ጥናት ነው። መፍትሄው ላይ ስንመጣ የታካችነት ወይም የወረተኝነትን ተቃራኒ መስራት ነው የመጀመሪያው። ሁልጊዜ ተቃራኒ፣ ጥርጣሬ ከሆነ ማመን፣ ተስፋ መቁረጥ ከሆነ ተስፋ ማድረግ የሚባሉ የመጀመሪያው መፍትሄ ብዬ የምወስደው የሚመጣብንን ስንፍና መቋቋም የምንችለው no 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 ይሄማ ግዴታ እንደዚህ ማድረግ አለብኝ ብሎ የዛን ሀሳብ ተቃራኒ መስራት ነው። ሌላው ሰነፍ ጓደኞችን መራቅ ነው። በቃ በትክክል ቁርጥ ውሳኔ ወስኖ አይ እቺ ልጅ ወይም ይሄ ልጅ አያዋጣኝም፣ እኚህ ሴትዮ፣ ይሄ ጎረቤቴ እንደዚህ እንደዚህ አያዋጣኝም፣ ሊያከስረኝ ወይም ደግሞ ሊያሰንፈኝ የመጣ ሰው ስለሆነ መራቅ አለብኝ ብሎ ቁርጥ ውሳኔ መወሰን አንደኛ ለራስ ይጠቅማል፣ ለዛ ሰውም ለምን ራቅ የሚለው ጥያቄ እንዲፈጠር ያደርጋል ነው። ሌላው በግዳጅ አለመስራት ወይም ፈቅዶ መስራት ነው። በግዳጅ አለመስራት፣ ለስራው ታማኝ ሆኖ ስራው አለቃው እንዲሆን ማድረግ። አለቃው ከፊት ለፊት የቆመው ደሞዝ የሚቀጣው ሰውዬ ሳይሆን ስራው ራሱ አለቃው መሆን አለበትና ደስ ብሎት ነው መስራት ያለበት። Already ሆነ በቃ የማትፈልገው ስራ ውስጥ ነው የምትሰራው። እስከሚያልፍ ያልፋል የሚባል ተረት አለ። የምታገኘውን የምትወደውን እስከምታገኝ የማትወደውን ስራ የሚባል ነገር አለ። ይሁን የማትወደውን ስራ ሲሆን እየመረጡ መሆን አለበት። ግን ያ የማትወደውን ራሱ ስትሰራው ለምትወደው ነገር ስለሆነ የምትሮጠው ግዴታ በቃ ወደህ አምነህበት በሰዓት ታማኝ ሆነ መስራት ነው አይደለ? ሌላው ለምን እንደምንሰራ ወይም ለምን እንደምንድን፣ ለምን እንደምናውቅ፣ ለምን እንደምናተርፍ ቀድሞ ወደፊት ማሰብ። ለልጆች ነው ትዳር ያለው ከሆነ፣ ትዳር ከሌለው ለእናቴ ነው፣ ለአባቴ ነው፣ ለራሴ ነው፣ ምንድን ነው ዓላማዬ? ገንዘብ ባገኝ አሁን ሎተሪ ቢደርሰኝ ወይ የሆነ እንደው እድል ሆኖ መጥቶ የሆነ ነገር ቢመጣ ገንዘቡን ምንድን ነው ማድረገው ብሎ ቀድሞ አቅዶ መዘጋጀት። ምክንያቱም ለዛ እቅድ ተገዥ እንድትሆኝ ያደርግሻል። ስለዚህ የመጨረሻው እንደ ትልቅ ነገር የማየው ለቀጠሮ ወይም ደግሞ ለእቅዳችን ተገዢ መሆን፣ ግድግዳ ላይ outline ማውጣት፣ ፕሮግራም ማውጣት፣ ያንን ነገር ማክበር፣ ይሄን የጻፈው እግዚአብሔር በእኔ አእምሮ ውስጥ ሆኖ ነው ብሎ ማሰብ፣ እኔ ነኝ በስክሪፕቶ የጻፍኩት፣ በፓርከር እኔ ነኝ የጻፍኩት ሳይሆን ይሄ ነገር ያጻፈኝ እግዚአብሔር ነው፣ ይሄን መተግበር አለብኝ ብሎ ለዛ ነገር መገዛት ትዕግስተኛ ያደርጋል ማለት ነው። ባየነው ቁጥር ጧት ጧት ፊቴን ስታጠብ፣ ፀጉሬን ሳበጥር ወይ የሆነ ነገር ሳረግ እሱን ወረቀት ፊት ለፊት መስታወቱ ጋር ማስቀመጥ፣ ፊት ለፊት ስመለከተው በወጣው ቁጥር ከቤቴ ያን እያሰብኩት ነው የምወጣው ማለት ነው። ሌላው ከጉዳያችን በኋላ ዘና የምንልባቸው ቦታዎችን መምረጥ፣ እነዚህ ነገሮች ናቸው። እስቲ አንድ ሁለት ጥቅሶችን ብቻ ልጥቀስና መጽሐፍ ቅዱስን ልጥቀስና እንዝጋ። መክብብ 10:18 ላይ እንዲህ ይላል፣ ተግባር በመፍታት ጣራ ይዘብጣል ወይም ደግሞ ዝቅ ይላል። ተግባር በመፍታት ባለመስራት ነው የሚለው። በእጅ መታከት ምክንያት ቤት ይፈርሳል ይላል።
ይገርማል።
ገባሽ? ሌላው ደግሞ በጣም ከመጽሐፈ ምሳሌ ውስጥ የምወደው ደግሞ መጽሐፈ ምሳሌ 6:6 ላይ አንተ ታካች ወደ ገብረ ጉንዳን ተመልከት፣ መንገዱንም ተመልከት፣ ጠቢብ ሁን፣ አለቃና አዛዥ ገዢም ሳይኖራት መብሏን በበጋ ታሰናዳለች፣ መኖዋንም በክረምት ትሰበስባለች። አንተ ታካች እስከ መቼ ድረስ ትተኛለህ? ከእንቅልፍህ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂትም ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። እንግዲህ ድህነት እንደ ወንበዴ ችግርም ሰይፍ እንደታጠቀ ሰው ይመጣብሃልና ይላል። ታካች ነው ወይም ወረተኛ ሰው። ስለዚህ እግዚአብሔር እንግዲህ ልቦናችን ይመልስ።
አሜን።
መፍትሄ ብዬ የማመጣው ፕሮግራም እንጻፍና ለፕሮግራማችን ተገዢ እንሆን የሚል ነው ዋናው ትልቁ ነገር።
ለራስ ታማኝ መሆን ያስፈልጋል። በአጠቃላይ በ social media ውም ላይ ይሁን ከወረት ጋር ተያይዞ በማህበራዊ ህይወታችን ደግሞ በተገለጠው ህይወት ላይ እንግዲህ በ social media ላይ ሰዎች ሁሌም ሊጠነቀቁ ይገባል ብዬ እኔ በአጠቃላይ የማምነው ነገር በአብዛኛው ነገር የታይታ ህይወት ነው። እዛ ጋር ያለው ነባራዊ ወይም ወደ መሬት የወረዱ ህይወቶች አይደሉም። ሰዎች social media ላይ በሚመለከቱት ነገር ብቻ ተነስተው የራሳቸውን ህይወት እንዲጠሉት ያደርጋል። ራሳቸው ላይ ያላቸው አመለካከት እንዲቀንስ ያደርጋል። እና እዛ ጋር የምንመለከተው ነገር ለእኛ ተቀነባብሮ ሰውየው እንድንመለከትለት የፈለገውን የሰጠን እንጂ ትክክለኛ ማንነትና ትክክለኛ ህይወት አይደለም። ብዙ ጊዜ ሰዎችን መመልከት አያስፈልግም። እኛ ማንን ነው? እኛ ማንነት ውስጥ ደግሞ አሁን ያሉትን ያነሳናቸውን ነገሮች በሙሉ በአጠቃላይ አጭቀን ይዘን መሄድ እንችላለን እና ለራስ መታመንን የሚያክል ነገር የለም። በራስ ታማኝነት ውስጥ ደግሞ የሚያስፈልጉን ነገሮች ሁሉ እያከበርን እንድንሄድ ያስገድደናል እና ያንን ሰዎች በህይወታቸው ላይ ሊተገብሩት የሚገቡት ነገሮች አሉ። ከዛ በላይ ደግሞ ድክመትን ማወቅ ነው። ደካማ ጎኔ የቱ ጋር ነው? ደካማ ባህሪ ምንድን ነው? የኔን ደካማ የሆነ ነገር አሁን አይተን ከሆነ ብዙ ሰዎች ጠዋት የመነሳት ድክመት ካለባቸው ያንን ደካማ ነገር ማለፍ ቢችሉ ኖሮ የተሻለ የህይወት ደረጃ ላይ መድረስ ይችላሉ። አቤ በጣም ሁልጊዜ የሚለው ነገር አለ። የሆነ ነገር እየሞከርሽ እየተሳካ ካልሆነ ያ የስኬት መንገድሽ ነው ይለኛል። ምክንያቱም እዛ ጋር ፈተና አለ ማለት ነው። አሁን በጠዋት መነሳት የሚፈልጉ ሰዎች በጠዋት የተነሱ ካልሆነ በጠዋት በመነሳታቸው ምክንያት ይባረኩበት የነበረ መንገድ ነበረ ማለት ነው። ስለዚህ በወረት ተይዘን ከሆነ፣ በ social media ተይዘን የ social media ሱሰኝነታችንን ማሸነፍ አቅቶን ከሆነ ያንን ብንተው የተሻለ የህይወት መንገዳችንን ወይም ደግሞ ስኬታችንን ማግኘት እንችል ነበር ማለት ነውና ድክመታችንን ማወቅ ለተሻለው የህይወት መንገዳችን ማስወንጨፊያ ወይም ደግሞ ትክክለኛ የህይወት መንገድ መዘርጋት እንዲሆን ያደርገናል። እና ድካማችን የቱ ጋ ነው? ድካማችን ላይ ደግሞ ውሳኔ፣ ይሄ ነገር ላቆም ይገባል። ትልቅ ነገር በህይወት ውስጥ የውሳኔ አቅም ነው። አንዳንዴ ጎታች የሆነ ቤተሰብ እንኳን አለ። ሌላውን ነገር ማህበራዊ ነገሩን ብንተው እንኳን የሚጎትተን እኮ ቤተሰብ አለ። ስለዚህ ቤተሰብንም ጭምር ውሳኔ ልናቀርብበት ይገባ ከነበረ ያ ቦታ ልንወስን ይገባልና በእምነታችን መጠንከር፣ ራሳችንን ማወቅና ራስን መምሰል፣ የውሳኔ ሰው መሆን ለተሻለ የህይወት መንገድ እንድንሄድ ይዳርጋልና ትንሽ አንድ ደቂቃ ብቻ ነው የምሰጥሽ ዶክ፣ በአጭር።
እሺ፣ ማህበራዊ ሚዲያ ላይ ያለንን ሱስ ቅድም ያየናቸው መገለጫዎች አሉ። መፍትሄው ምንድን ነው የሚለውን ባጭሩ
መልካም።
የእምነት ቦታዎች፣ የተለያዩ attend የምናደርጋቸው ቦታዎች ላይ ስንሄድ ስልካችንን ማጥፋት ወይ silent ማድረግ፣ concentrate ለማድረግ መሞከር፣ እዛ ቦታ ላይ መገኘት ማለት ነው። ሌሎች ልማዶችን መለማመድ። ዶፓሚን ቅድም በመጥፎ ነገር ብቻ አይደለም የሚመነጨው፣ neurotransmitter ኡ ስፖርትም ስንሰራ ሊመነጭ ይችላል። ስለዚህ ንባብን ልምድ ወደ ማድረግ፣ ወደ ነበረው በፊት የነበሩንን ጥሩ ልምዶች መልሰን ለማምጣት መሞከር፣ ከዛ ደግሞ ማህበራዊ ጉዳዮች ላይ መሳተፍ፣ የተለያዩ ሰዎችን ማውራት። ምክንያቱም አሁን እያመጣ ያለው ይሄ ብቸኝነትን፣ ግለኝነትን እያመጣ ነው ማህበራዊ ሚዲያ። ስለዚህ እንደዚህ አይነት ነገሮች ላይ መሳተፍ፣ መኝታ ክፍላችን ውስጥ sleep hygiene ኣችንን ለመጠበቅ ስልክ ይዘን አለመግባት ማለት ነው። አዎ፣ እነዚህ ነገሮች ለማድረግ መሞከር፣ ሙሉ ለሙሉ ባንተወውም balance ለማድረግ መሞከር ለህይወታችን ይጠቅመናል።